ክቡራትና ክቡራን፣ በቀጥታ የ800 ሜትር የወርቅ ሜዳሊያ ጀግናው ልጃችን መሐመድ አማን እየመጣ ነው። መሐመድ! እንግዬ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዬ ስልህ ምንም አልተጠራጠርክም። እንግዬ ቤት ውስጥ ያለን የመሰለ ቅጽል ስምህ እንግዬ ነው?
ገርሞኝ ነው። አዎ፣ የቤት ስሜ እንግዬ ነው።
እንግዬ ነው። ምን ለማለት ነው? መሐመድ ወደ እንግዬ በጣም ተራራቀ አይደል? አሁን የኔ ቅጽል ስም ፒፖ ነበረ ድሮ ሕፃን። በኋላ ላይ ምንድን ነው ስል ፖፖ ላለማለት። እንግዬ ምን ለማለት ነው ማሜ?
ያው ሕፃን እያለሁ ግ ምናምን እል ነበር መሰለኝ። በዛው እንግ ሆነና ይህ ደግሞ መጨረሻ የተጨመረች ማለት ነው።
እንግዬ። አሁን አስተካከልኩት። ማሜ፣ 800 ሜትር ሩጫ ኢትዮጵያ ላይ የመጀመሪያዋ ሜዳሊያ ነው ወርቅ 800 ሜትር። እኛ የተፈጠረው ለ10 ሺህ ለ5 ሺህ ነበር የሚመስለን። ማን ነው እንዲህ አይነት ድፍረት ውስጥ የከተተ?
ማለት ያው እኛ አብዛኛው ኢትዮጵያዎች የሚታወቁት በረጅም ርቀት ነው። ግን እኔ ፕሮጀክት አለ፣ አትሌቲክስ ፌዴሬሽኑ ያቋቋመው ፕሮጀክት፣ እዛ ላይ ከ1500 በታች ነው፣ ከ100 እስከ 1500 ነው የምንሰራው። እኔ እንደ አጋጣሚ 100 ሜትር እና 200 ነበረ እንድሰራ።
ግን እኔ የሰማሁት 800 አያዋጣም ይቅርብህ ብለው ብዙ አግባቡ። እምቢ አልክ። ለምን እምቢ አልክ? የታየህ ነገር አለ ወይስ?
ማለት ደስ ይለኛል። የአጭር field ላይ መሮጥ ደስ ይለኛል። ቶሎም ያልቃል።
ቶሎ ያልቃል።
እና ፍጥነትም ስላለኝ እኔ እዚህ field ላይ ደስ ይለኝ ነበረ፣ መካከለኛ ርቀት ማለት።
መጀመሪያ ላይ ደሞዝህ 550 ብር ነበር። 550።
አዎ፣ መጀመሪያ ያው ሙገር B ነበረ፣ አሰላ ላይ 162 ነበረ። ወደ A ስገባ ነው 150 150።
160 ነበር እንዴ? Okay፣ እሱን አልሰማሁም። 550 ላይ ነው የሰማሁት።
B ላይ 160 ነበረኛ ስንከፈል።
550 አልበቃ ብሎ እህቱ ጋር መኖር ጀመረ።
ሳይሆን ማለት እዚህ አዲስ አበባ ስመጣ ማንም ሰው ስለሌለ እህቴ ነበረች። ያው እሷ ጋር መቀመጥ ስላለብኝ ነው የተቀመጥኩት። ያው ደሞዙ ሲጀመርም አይበቃም፣ ለምንም አይሆንም።
ትልቁ ወጪ አንተ በሶና ወተት ነው። እንዴት 550 ብር አልበቃ?
ያው በሶ በምን ትበጠብጠዋለህ? ስኳሩ ራሱ ያው አይደል እንዴ?
እና የስኳር ወጪ ነው ገደለኝ የምትለው?
እንደዛ ሲጣፍጥ ነው ደስ የሚለኝ እኔ።
በሶና ወተት ባለውለታዎቹ ናቸው።
በሶ እወዳለሁ ማለት ያደግኩበትም ስለሆነ።
ማና እባካችሁ በሶ አምጡልኝ እባካችሁ።
የለው ያው
ሰው እንግዳ መጥቷል እኮ።
በሶና ወተት እወዳለሁ ሲጀመር።
ሲጀመር
ወተት እኛ ቤት ጠፍቶ አያውቅም። ላም አለ።
ላም አላችሁ። Okay።
እና ገብስም ከገጠር ስለሚመጣ ያው ሁለቱም ጓደኞቼ ናቸው።
እና ወተትና በሶ ለፍጥነት ይጠቅማል የሚል መደምደሚያ ላይ ደርሰሃል? ከደረስክ?
አይ፣ እንደዛ ሳይሆን ያው ወተትም ያጠነክራል፣ በሶም ያው ነው። ያው ጥንካሬ ነው ዋናው። ማለት አጭር ርቀት ወፈርክ ምናምን ሳይሆን ውስጥ ከጠነከረ የማይቻል ነገር እንደሌለ የለም ማለት ዋናው።
አሁን አጭር ርቀት ሲባል ብዙ ጊዜ አሁን 800 ሜትር፣ በ800 ሜትር ኢትዮጵያ ወርቅ ሜዳሊያ ነው ያለ ባንተ ነው ያገኘችው። ሳያቸው ተወዳዳሪዎቹ የሆነ ደረት ዩሴን ቦልት ምናምን በቃ አላቸውና እንዴት ነው የሚመስለኝ፣ እንደው መመዘኛው ደረት ነበር ይመስለኝ፣ እግር ወፍራም እግር ነበረ። አንተ በእንደዚህ አይነት ቅጥነት እነሱ ለምን ያንን ተክለ ሰውነት ያዙ፣ አንተ ለምን ይሄን ተክለ ሰውነት ያዝክ?
ያው ኢትዮጵያዎች ብዙም ወፋፍራም አይደለንም። በሌላ መንገድ ሲጀመር ወፍራም ናቸው እነሱ፣ ጂም ይሰራሉ ምናምን፣ ሁሉም ነገር facility ስለተሟላላቸው ግዙፎችም ናቸው እነሱ ተፈጥሯቸው። የኛ ብዙም ወፍራም ስላልሆነ ግን ዋናው ውስጥህ ጥንካሬና ውስጥህን ካሳመንከው ማይቻል ነገር የለም።
ሞስኮ ላይ ያሸነፍከው ሮዲሻ ስለሌለ ነው የሚል አስተያየት መጣ። ከአሁን በፊት እሱ ባለበት ውድድር አንተ ተሸንፈሃል። ይህን አስተያየት እንዴት ትቀበለዋል?
ማለት አብዛኛው ሚዲያዎች እንደዛ ሲሉ ሰምቻለሁ። እኔ ግን አልቀበለውም። ማለት training ኤን በጣም ሰርቻለሁ። እዚህ ዓለም ሻምፒዮና ላይ የሆነ ነገር ማድረግ አለብኝ ብዬ ውስጤን ለነገርኩት ዲያመንድ ሊጎችም ሮጬ ጥሩ ውጤት ነበረኝ። ያኛውም ለእኔ ሞራል ነው እና ኖረም አልኖረም ያው ውጤቱ አይለወጥም ነበር።
ስለዚህ በ100 ሜትር ካሁን በኋላ ከእሱም ጋር ብትገናኝ ያለበት አቋም እሱ እንድትረታ የሚያደርግ ነው ማለት ነው።
ያው ማለት ሁለት ጊዜም ቀድሜዋለሁ እና ብዙም ለውጥ የለውም ኖረም አልኖረም።
ኖር አልኖረ እሱ
ያው ሜዳው ነው የሚለየ።
በውድድሩን እያየው ነበረ። በተለይ ካንተ አመጣጥ ከኢትዮጵያ አትሌቲክስ ታሪክ አንጻር ያንተ አመጣጥ ክስተት ነው ይባላል እና ከጣሊያን ውድድር በኋላ ይመስለኛል ማኔጀሮች ተጣሉብህ።
ማለት ያው አብዛኛውን እዚህ field ላይ ውጪም ሆነ ኢትዮጵያ ውስጥ ማንም አያምንህም። ስትመጣ መጀመሪያ ያው ትንሽ ሮጦ ይቆማል ምናምን የሚል ነበረ። ከዛም በኋላ ውጤት ሩዲሻንም ሳሸንፈው indoor ሳሸንፍ የቤት ውስጥ ሩጫ ማለት ነው። ያው ማናጀሮች አንዱ ወደ እኔ አንዱ ወደ እኔ ስላለ ያው መጣላታቸው አይቀርም።
ይደባደባሉ በአንተ። ማንን ታዲያ መረጥክ መጨረሻ ላይ?
የኔ ማናጀር አሜሪካዊ ነው፣ ሁሴን መኪ ይባላል። እዚህ ተወካዩ ሀጂ አዲሎ ነው የሚባለው።
ስለዚህ አሁን አሜሪካዊው የጣሊያኖቹ ማኔጀር ተውክና ወደ አሜሪካኖቹ ሄድክ ማለት ነው።
እኔ ያው አሜሪካ ነው ያለው።
እስኪ ላስታውስ፣ ወደ ኋላ ተመለስና መጀመሪያ ወደ ከኢትዮጵያ የወጣው የት ነው?
አፍሪካ ሀገር ነው፣ ናይጄሪያ አቡጃ ከተማ ውስጥ ነው ውድድሩ የተካሄደው።
ምን የተለየ ነገር አጋጠመ? እንግዲህ ከ plane ኑ ጀምርና ምን የመጀመሪያ ነው እርግጠኛ ነኝ plane ኑ ስትገባ
ማለት አሰላ ያለው ነበረ። ይሄ ውጪ ውድድር መጣልህ ሲባል እኔ ውድድሩን አላሰብኩትም። ውጪ ብቻ መሄድ በአውሮፕላን መሄድ ምናምን ነው ሀሳቤ ማለት ነው። ያው ስገባ ሁሉም ነገር ይገርምሃል። አውሮፕላን ሽንት ቤት ለመጠቀም ያው ተጠቅሜ ውሃ ፕረስ ማድረግ አለብህ። በጣም ይጮሃል።
የሚል ነገር አለ።
ሮጬ ነው የወጣሁት። ማለት በጣም ነው የሚጮኸው። እኔ እንደዚህ አይነት ጩኸት ሰምቼ አላውቅም። ከዛ ሮጬ ወጣሁት።
ለምን ነበር የፈራው?
ማለት ምን አደረኩኝ? የተሳሳተ ነገር ነክቻለሁ ወይ ምናምን
የሚስብ መሰለ?
ሊወስደኝ በጣም ስለሚጮህ።
መሐመድ አማን ስንት ዓመት ይመስላችኋል? ስንት? 23 ደርሳል፣ 23 ደርሷል። 24 በቃ በትክክል እየመጣ ነው። መሐመድ አማን የ19 ዓመት ወጣት ነው። በጣም የሚገርም። ማሜ ምንም ቫት የለውም ወይስ እንደኔ?
አይ የለም።
እኔ አሁን ለምሳሌ 34 ነኝ የምለው ክረምቱን ሳልቆጥር ነው።
የኔ ጳጉሜ ሳይቆጠር።
19 19 ነው።
19።
ስንት ሜዳሊያ አለ አሁን አጠቃላይ?
ማለት ብዙ ናቸው።
አልቆጠርከውም። ሜዳሊያው ከመብዛቱ የተነሳ ነው። ዋና ዋና የምትለው አሁን ለምሳሌ በዚህ እስከ 19 ዓመት ማለት ለውጤት መነሻ ነው። አንተ ጥግ የደረስከው በሞስኮ የወርቅ ሜዳሊያ ነው። ያንተ አሁን የውጤታማነት ታሪክ ቢነገር የሚጀምረው ከዚህ ነው። ከዛ በፊት ያለው ታሪክ ምን ይመስላል?
ማለት ዩዝ አለ፣ ታዳጊ ወርቅ አለኝ።
ወጣቶች ወርቅ አለ፣
አዎ፣ የመጀመሪያው ኦሎምፒክ አለ የታዳጊዎች፣ እሱም ወርቅ አለኝ። Indoor champion አለ የአዋቂዎች፣ እሱም ወርቅ አለኝ። እና ብዙ አሉ።
ወርቅ በወርቅ ነው። ኃይሌ ከመሬት ውስጥ አወጣለሁ የሚለው ያንተን ወርቅ ነው። ወርቅ አወጣለሁ እያለ ነው። አሁን ሀብታም ከሆንክ በኋላ ቤት ገዝተሃል። እውነት ውሸት? የት አካባቢ ነው?
ለሲኤምሲ።
ሲኤምሲ። አሁንም ቢሆን ከእህትህ ጋር ነው የምትኖረው።
አዎ።
ለምንድን ነው?
ማለት ከዚህ መጀመሪያ ጀምሮ ከእሷ ጋር ስለሆንኩ መለየት ስላልፈለግኩ ነው።
የትዳር ነገር አልታሰብም?
አዎ፣ ገና እኮ።
ለአቅመ አዳም አልደረስኩም ነው የሚለው። አሁን ገና በሂደት ነው። ምናልባት አሁን አትሌቶቻችንን ካየ ቀነኒሳ ሆቴል፣ ኃይሌ ሆቴል፣ መሐመድ አማን ኢንቨስትመንት ላይ ምክንያቱም በቀደም ራሱ ዝም ብለህ በአንድ ሩጫ አንድ $75,000 ይዘህ ስትመጣ አይ ሰማሁ። አሁን ስንት ይዘሃል?
ላውጣው እንዴ? ላውጣው?
እስኪ ስንት ይዘህ አሁን ስንት? እስኪ የሆነ ነገር surprise አድርገኝ እስኪ ድፍት ልበል እዚህ ጋር።
አይ አይ ለሴኬ። አይ እንደ እውነቱ ከሆነ ስለ ቢዝነስ ብዙም እያሰብኩ አይደለም። ማለት ገና እየሮጥኩ ስለሆነ ያው ቢዝነስና ሩጫ ብዙም መጨናነቅ ስለሆነ ያው ወደፊት አይቀርም። አሰላ ላይም ሊሆን ይችላል፣ አዲስ አበባም ሊሆን ይችላል። አንድ ቦታ ግን አይቀርም።
ስለዚህ ይጠራቀም ነው የምትለው።
አዎ፣ ቢጠራቀም ይሻላል።
እስኪ የተወሰኑ ፎቶዎች አሉ። እነዚህ ፎቶዎች አብረን እናያለን። ይሄ የት ነው?
ይሄ ሚላን ላይ መጀመሪያ ሩዲሻን የቀደምኩት ሩጫ።
ሩድሺያ ማለት ይሄ በጣም አለ የተባለ ሯጭ ነው። ገንጥሎት ገብቷል። ግን አያችሁት አይደለ? ከኋላ ሆኖ እንዲህ ነገር ብሏል። እሺ ሚላን፣ ይሄ ዝናብ ነበር።
በጣም አዎ።
ዝናብ ይጠቅምሃል ይባላል። ምንድን ነው? በጣም ዝናብ ባለውለታው ነው። ምክንያቱም ጣሊያን ላይ በዝናብ ነው፣ በቀደም በዝናብ ነው፣ አሁን ወደዚህ እየሮጥክ የመጣው በዝናብ ነው።
አብዛኛው ውድድሮች እኔ ያሸነፍኩት ጊዜውም የዝናብ ጊዜ ስለሆነ
እንጂ በፀሐይ የሚምጣ ነው የምትለው። እሺ፣ እዚህ ጋር የምታዩት እንግዲህ የውጭ ሚዲያዎች ምን ያህል ስለ መሐመድ አማን እንደሚጽፉ ነው። የውጭ ሚዲያዎች ራሳቸው። ከዚህ ውጭ አንድ ፎቶ አሳያለሁ። የት ነው ስልክ? እኔ ጋር ነው የደወልከው? ማጋ ነው? እዚህ ማጋ ነው የምትደውለው?
ይሄ press conference ነበረኝ ከሞስኮ ስመለስ ማለት ነው። ወንድሜ ጋር ነው የደወልኩት።
ምን ሰላም አይ ይጠይቅሃል።
አይ ጨርሻለሁ።
Sneaker ኡን ይዤልህ መጥቻለሁ። አታስብ፣ በሶን አዘጋጅ። አይሰጥም አለበለዛ ይመስለኛል። እንደዛ ኦ የሆነ ፎቶ አየሁ፣ የሆነ እነ Father India ምናምን ምንድን ነው? የት ነው የፎቶ?
ይሄ ለንደን ላይ ነው። የኦሎምፒክ ጊዜ ብዙ ህዝብ ይመጣል ማለት ከተለያየ ሀገር እና ደስ ስላሉን ተነሳን ከነሱ ጋር።
ምንድን ናቸው? ሯጮች አይደሉም።
ከዛ ህንዳዊ ናቸው ማለት እዛ ሀገር ለማየት ነው የመጡት።
ለማየት መጥተው በአንተ እዚህ ጋር አንበሳው ልጃችን የት ነው?
ይሄ ሞስኮ ነው።
ሞስኮ የበቀደሙ ወርቅ ሜዳሊያ ይኸውላችሁ። ዘፈን በጣም ትወዳለህ አሉ። እዚህ ጋር እሱን የሚያስጨፍረው ሰለሜ ሰለሜ ኦሎምፒክ ላይ ሰለሜ ሰለሜ መሐመድ ሰለሜ በጣም የሚገርም የራሱን ፌስቡክ account ራሱ ነው manage የሚያደርገው እና "I need only gold" ብለህ የጻፍከው መቼ ነው?
ከሞስኮ በፊት ነው ማለት ከአሰልጣኝ ጋር ተነጋግረን ነበረ። እዚህ ዓለም ዋንጫ ላይ የሆነ ነገር ማድረግ አለብን። ስለዚህ ያን ጊዜ ከመግባት በፊት ነው።
አሁን በቀጣይነት የምታስባቸው ነገሮች ምንድን ናቸው?
ማለት ዓለም ዋንጫ ሻምፒዮን ትልቅ ውድድር ነው። እሱ ላይ ወርቅ አምጥቻለሁ። አሁን ኦሎምፒክ ማለት የአትሌቲክስ የመጨረሻው ኦሎምፒክ ነው። እዛ ላይ ደግሞ ለእኔም ለሀገሬም የሆነ ነገር ማድረግ በዚህ field ላይ ማለት ነው። ስለዚህ ኦሎምፒክን ያው ሪዮ ጄኔሮ በጉጉት እየጠበቅኩት ነው ማለት ነው።
በጣም እዛ ላይ እንደሚቀና ተስፋ አደርጋለሁ። በጣም በጣም የሚገርማችሁ ሯጭ በግድ ነው የሆነው እንጂ አሪፍ ኳስ ተጫዋች ነበርክ።
ኳስ እወዳለሁ በጣም።
እንደውም አጥቂ ነበርክ?
ኃይለኛ አጥቂ ነበርኩ።
ነው እንደኔ አስጠቂ ነህ?
አይ።
አጥቂና አስጠቂ ይለያያል።
እኔ አጥቂ
አጥቂ ነህ? ቆይ ታዲያ እንዴት ወደ ሩጫ ሄድክ? እንደ ዋልኮት ሆነ እኮ ማለት ነው። ዋልኮት የሚባለው የአርሰናል ተጫዋች 800 ሜትር ሯጭ ነበረ። ልክ ሩኒ ቦክሰኛ እንደነበረው እኔ ደግሞ አትክልተኛ እንደነበርኩ ልክ አንተ እንዴት ታዲያ ወደ ኳሱ ሄድክ?
ማለት እዛ አሰላ እያለን ሜዳ አለኝ ፊት ለፊት በጣም እንጫወት ነበረ። እንደ ያው ጓደኞቼ ናቸው ሄደው ተመዘገቡ ፕሮጀክት ማለት ነው። ከዛ ያው እነሱን አይቼ ለምን እነሱ ሲገቡ እኔም ገባው። ግን አብዛኛውን ትኩረት ማድረገው ወደ ኳስ ነበረ። ኳስም እወዳለሁ። ትዝ ይለኛል father ያው ፕሮጀክት ውስጥ እያለሁ ለአሰልጣኜ ማለት ኳሱም ይወዳል ሩጫም ይወዳል፣ ከሁለት እንትን እንዳይሆን ምከሩት ምናምን ያለው አረሳ።
ስለዚህ አሁን ራስን ስታዳምጥ ሩጫውን መረጥክ።
ሩጫው ደስ አለኝ በጣም።
ምን ነው ኳስ በተጫዋች በሆንኩ አላልክም? አሁን ሊያልፉ ጫፍ ሲደርሱ?
አይ አላልኩም። ያው አሁን መሞከር ስለሚችል።
አሁንም ዩሴን ቦልት እኮ ኳስ ልጫወት እያለ ነው አይደል እንዴ? አንተ የማትጫወትበት ምክንያት ምንድን ነው? እንደውም በጥግ በኩል እኮ ክፍተት አለ። ለጋሽ ሰውነት ልንገርልህ።
አዎ፣ እንደ ሚስጥር ንገርልኝ፣ እንደ ሚስጥር ንገርልኝ።
ግን አልፈህ እንዳትሄድ እኮ ነው እኔ የምፈራው።
አብዛኞቹ አጥቂዎች ፊት ለፊት፣ እኔ ከኋላ ጀምራለሁ።
ከኋላ ጀምረህ እኔ ትዝ የሚለኝ አንድ አትሌቶችና አርቲስቶች ስንጫወት ኳስ ማሟሟቃቸው ነው አትሌቶቹ እና በጣም የሚገርመኝ ኃይሌና ቀነኒሳ ስቴዲየምን 10 10 ዙር እያሟሟቁ ነው።
ከኛ በረኛ ማለት ነው።
የእኛ ተጫዋች እኔ ትዝ ይለኛል ኃይልዬ ነበረ። ኃይልዬ እንሰው ዱብ ዱብ እያለ ደከመው ማለት ነው። ቁጭ አለ።
እንዲሁ በሩጫ ብቻ አስፈራሩን። በኋላ ላይ እግዚአብሔር የተመሰገነ ይሁን በውጤት ያው እኔ ያለው መሀል ላይ እኔ ስላለው ብቻ ነገሮች ተቀየሩ። ከዚህ ከሩጫ ጋር በተገናኘ አብነት አጎናፍር ዘፋኙን ታውቁታላችሁ አይደል? እሱና እኔ ቁጭ ብለን ፋጡማ ሮባና ቤተሰቦቿ መጡ ማለት ነው የሆነ ምግብ ቤት እና ፋጡማ አየችው ማለት ነው። በጣም የምወደው ልጅ አለች። በጣም በዘፈን በጣም ነው የምወደው ምናምን አለች። ሰላም አለች፣ እኔም ሰላም አለች። ከዛ በኋላ ጠጋ አለችና እስኪ አንዴ ዝፈንልኝ አለችው። ምን ቢላት ጥሩ ነው? አንዴ ሩጭልኝና መሐመድ አማን የሰይፉ በኢቢኤስ እንግዳ ነው። ከልብ ከልብ አመሰግናለሁ። እሺ፣ ከመሐመድ አማን ጋር ያደረግነው ቆይታ ይህን ይመስላል። በተከታይነት ደግሞ ወግ በማቅረብ ልክ እንደ በእውቀቱ አይነት ወደ መድረኩ የምጋብዘው አእምሮ ግርማ በቀጥታ ከባህር ዳር እዚህ ይመጣል።